ሰላም ውድ የተወደዳችሁ የኤራ ጆርናል ተከታታዮች፣ እንደምን ቆይታችኋል? የሀገራችን የፖለቲካው ትኩሳት ከፖለቲካው መንደር አልፎ እንፋሎቱ በሀገራችን የሚገኙ የሃይማኖት ተቋማትን እያመሰም ይገኛል። ለዚህም በሀገሪቱ በተለያዩ አካባቢዎች የሃይማኖት ተቋማት መውደምና መዘረፍ አንዱ ማሳያ ነው። እኛም በዛሬው ዕለት ጥንቅራችን ይህንን ጉዳይ በስፋት ልንነግራችሁ ወደናል። አብራችሁን ቆዩ። ውሎ ማደር ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ከፍተኛ ስጋት ከሆነ ሰነባብቷል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶሱ ተናግሯል። ቋሚ ሲኖዶሱ ከዚህ ጋርም በተያያዘ ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት የምህላ ጸሎት እንዲፈጸምም አውጇል። በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት በመወሰን ምህላ ይታወጃል። ምህላ የሚታወጀው ልባዊ በሆነ ተማጽኖ ሁሉንም ማድረግ ወደሚችለው እግዚአብሔር ምልጃ ማቅረብ ነው። ውሎ ማደር ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷል ያለው ቋሚ ሲኖዶሱ በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲል፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅርና አንድነት፣ ለሕዝባችን ደህንነት እንዲሰጥልን ከአንድነት ገዳማት ህብረት በቀረበው ጥያቄ መነሻ ምህላ ማወጅ አስፈላጊ ሆኖ ተገኝቷል ብሏል። በዚህም በመላው የሀገራችን ክፍልና ሌሎች አህጉራት ዓለም የሚገኙ መነኮሳትና መነኮሳይት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያኗ ሃይማኖታዊና ቀኖናዊ ትውፊትን መሰረት በማድረግ የገዳማት ህብረቱን ጥሪ ተቀብለው የምህላ ጸሎት እንዲያደርሱ ጥሪ አቅርቧል። ከዚህም በተጨማሪ ሁሉም የቤተ ክርስቲያን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የሚያደርጉትን ጉዞ ለጊዜው እንዲቆይ አድርገውት መደበኛ ስራቸውን በያሉበት ቦታ እየሰሩ እግዚአብሔር የገዳማውያንን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሀሳብ አንድነት ሆነው በጾም በጸሎት እንዲተጉ ሲል ጥሪ አስተላልፏል። ሌላው የሰሞኑ የሃይማኖት ተቋማት ተቃውሞ የነበረው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ የተነሳው ረብሻ ነው። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ የተነሳው በቢሾፍቱ ከተማ አስተዳደር ከንቲባ ጽሕፈት ቤት እየተወሰደ ነው ያለችው ሕገወጥ እርምጃ እንዲቆም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጥሪ አቅርባለች። ቤተ ክርስቲያኗ በትናንትናው ዕለት ስለ ጉዳዩ ሰፋ ያለ ዝርዝር መግለጫ ልካለች። ከመግለጫው መካከል በቢሾፍቱ ከተማ አስተዳደር ከንቲባ እየተካሄደ ያለው ሕገወጥ አካሄድ የፍርድ ቤቱን ውሳኔና ከጠቅላይ ሚኒስተሩ ቢሮ ጉዳዩን ለማጣራት የመጣ ቡድን ግኝቱን ይዞ ሄዶ የበላይ ውሳኔ ባልተሰጠበት ሁኔታ የኮሪደር ልማትን ሰበብ በማድረግ ከቤተ ክርስቲያኗ ይዞታ ላይ መሬት በጉልበት ቀምቶ ለሁለት ግለሰቦች ለመስጠት የሚደረገው ስራ የተቃጣ የተቀነባበረ የግለሰቦችን ፍላጎት ለማሟላት ቤተ ክርስቲያናችን ላይ በተደጋጋሚ እየተሰነዘረ ያለ ጥቃት ነው። ይህም መላው የወንጌል አማኞችን የሚመለከት ኢ ህገ መንግስታዊ አካሄድ ስለሆነ ጉዳዩን ለመንግስትና ለፍትህ አካላት ማቅረባችን ይቀጥላል። ጉዳዩ የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ይህንን ጉዳይ ጥቂት ግለሰቦችን ጠቅሞ ሚሊዮኖችን የሚያስከፋ ህገወጥ ድርጊት በመሆኑ እንድታስቆሙልንና አስቸኳይ ምላሽ እንድትሰጡን በታላቅ አክብሮት እንጠይቃለን። በቤተ ክርስቲያናችን ላይ እየደረሰባት ያለው ህገወጥ እርምጃን አጥብቀን የምንቃወምና የምናወግዝ መሆኑን እንገልጻለን። መላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያንና የወንጌል አማኙ ማህበረሰብ በአጠቃላይ ይህንን ህገ መንግስታዊ መብታችንን የሚጋፋ ተግባር እስኪቆም ድረስ በያለንበት በጸሎት እንድንተጋ፣ በተለያየ ፍጹም ሰላማዊ በሆነ መንገድ ድምጻችንን እንድናሰማ፣ ጉዳዩ በዚህ የማይገታ ከሆነ ከወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመምከር ሌሎች ሊወሰዱ የሚገቡ እርምጃዎችን እናሳውቃለን የሚል ነው። ሌላው ትላንትና ማታ የተሰማው ጉዳይ ከትግራይ ክልል ከወደ አክሱም ነው። በትላንትናው ዕለት የአክሱም ቃለ ሕይወት ቤተ ክርስቲያን ሲዘረፍ አድሯል። የወጣው መረጃ እንደሚያመላክተውም በትላንትናው ዕለት የአክሱም ቃለ ሕይወት ቤተ ክርስቲያን ሲዘረፍ ሲወድም አድሯል ተብሏል። የአክሱም ቃለ ሕይወት ቤተ ክርስቲያን በተደራጁ ቡድኖች ሲዘረፍና ጉዳት ሲደርስበት አድሯል ነው የተባለው። አክሱም የቅዱሳን ከተማ ነው፣ ወንጌል አያስፈልግም በሚል በተደራጁ የአካባቢ ቡድኖችና በቤተ እምነት ስም የተደራጁ በአክሱም ቃለ ሕይወት ቤተ ክርስቲያን ከሌሊቱ 9 ሰዓት ሰብረው በመግባት ንብረቶችን በመስበር በማውደም ከ300 በላይ ወንበሮችን፣ የቢሮ መገልገያ እቃዎችን፣ ኪቦርዶችን፣ ኮምፒውተሮችን እስከ ጠዋት 1 ሰዓት ድረስ የቤተ ክርስቲያኗን ንብረቶችን በሙሉ ዘረፋ ሲያካሂዱ አንግተዋል። የቀሩ ንብረቶችንም ደግሞ አውድመው ሄደዋል የተባለው። ድርጊቱ ሲፈጸም የአካባቢው የመንግስት ፖሊሶች ቆመው እያዩ ቤተ ክርስቲያኗን ከጥቃት ሊታደጉና ወንጀሎችን ለመከላከል አንዳች ጥረት አላሳዩም ተብሏል። በፖለቲካው ዘርፉ ብቻ ላሉ ሳይሆን ለሃይማኖት ተቋማት የእግር እሳት እየሆነ ያለው ፖለቲካችን መፍትሄው ምን ይሆን?